የዳዊት መቅድም ትርጓሜ ጉባኤ 3። ወቀብኦ ማእከለ አኀዊሁ ይላል። በወንድሞቹ መካከል ቀብቶታል። ስለምን ቢሉ በዘመድ መካከል የተደረገ ምስጢር አይገለጥምና፣ አንድም መከራ የሚጠብቀው ነውና በመከራው ጊዜ እንዳይለዩት ነው። አንድም ወንድሞቹ መንገሡን ሳያውቁ በድለውት ኋላ በዚህ ቂም እንዳያጠፋቸው ነው። በዚህ ጊዜ መንግሥት ከጥንት ቦታዋ ተመልሳለች። ጥጃ ቢሳሳት ከእናቱ፣ ሾተል ቢመዘዝ ካፎቱ፣ ድርጎ ቢሳሳት ከጧቱ እንዲሉ፣ ዘመነ መሳፍንት ሳይፈጸም ዘመነ ነገሥት ሳይደርስ ሕዝቡ አንግሥ ለነ ዘይቀንየነ ወዘየዐቅበነ ቢሉት የብስጭት ንጉሥ አንግሶባቸው ነበር። ዘመነ መሳፍንት ሲፈጸም ዘመነ ነገሥት ሲደርስ ኢይጠፍእ ምስፍና ወምልክና እምአባሉ ለይሁዳ ከተባለለት የነገሠ እሱ ነውና። በተቀባም ጊዜ ሰባቱ ሀብታት ተሰጥተውታል። ምንና ምን ናቸው ቢሉ ሀብተ ኃይል፣ ሀብተ መዊዕ፣ ሀብተ ክህነት፣ ሀብተ መንግሥት፣ ሀብተ በገና፣ ሀብተ ፈውስ፣ ሀብተ ትንቢት ናቸው። ሀብተ ኃይል አንበሳ በጡጫ ነብር በእርግጫ መግደል፣ ተኩላ ግስላ ሮጦ መቅደም ነው። ሀብተ መዊዕ ነፍጡ በርሙጡ ካለበት፣ ሰንደቅ ዓላማው ከተተከለበት፣ ነጋሪቱ ከሚጎሰምበት በአጭር ታጥቆ ዘገር ነቅንቆ የዳዊት ሎሌ ብሎ ፈክሮ ድል ነስቶ መመለስ ነው። ሀብተ ክህነት ከ288ቱ መዘምራን እንደ አንዱ ሆኖ መቆጠር ነው። ሥርዓተ ክህነትን እንደ እርሱ አድርጎ የሠራ የለምና። ይኸውም ይታወቅ ዘንድ 7 ለወጣንያን፣ 12 ለማዕከላውያን፣ 24 ለፍጹማን ብሎ፣ አንድም 150ውን መዝሙር ከአራት ከፍሎ በ24ቱ ሰዓት 12 12 እየሆኑ እንዲያደርሱት ሥርዓት ሰርቷል። አራት አለቆች አሏቸው። ኤዶም፣ ቆሬ፣ አሳፍ፣ ኤዶትም ይባላሉ። እሱም ከእነዚያ እንደ አንዱ ሆኖ ያገለግል ነበርና። ሀብተ መንግሥት በዚህ በተሰጠው ሀብት 40 ዘመን ገዝቷል። አንድም የገደለውን ማስገደል፣ ወንበዴውን በአንድ አራት አምስት ማስከፈል ነው። ሀብተ በገና እንጨቱን ጠርቦ ቁርበቱን ጎልቦ ጅማቱን ስቦ አስማምቶ መደርደር ነው። አመታቱም እንደ መላእክት ነው። በዚያውም ላይ ድውይ መፈወስ ነው። ሳኦልን ይፈውሰው እንደነበር። ሀብተ ፈውስ ድውይ መፈወስ ነው። ሳኦልን ይፈውሰው እንደነበር። ሀብተ ፈውስና ሀብተ በገናስ አንድ ወገን ነው ብሎ ዝማሬ ጣዕመ ዝማሬ ነው። ዝማሬ ተምሮ ማመስገን ነው። ጣዕመ ዝማሬ በቅቶ ማመስገን ነው። ቅዱሳን ከበቁ በኋላ ምስጢሩን ሳይረዱ አያልፉምና አንዱን ቃል እስከ 3 ቀን መላልሰው ይጸልዩታልና። ወኢየኀልፉ አሐተኒ ቃለ ዘእንበለ ያእምሩ ጥያቄሃ እንዲል። ሀብተ ትንቢት 150ውን መዝሙር መድረስ ነው። ይህንንም በአራት ለይኩን በአምስት ለይበሉ ወስኖታል። ከአራቱ ባሕርያተ ሥጋ ከአምስተኛ ባሕርየ ነፍስ የተፈጠረ ሰው ሊያመሰግንበት ባወቀ ገንዘብ፣ አንድም በአምስቱ ሕዋሳተ አፍአ በአምስቱ ሕዋሳተ ውስጥ ሊጠበቁበት ባወቀ ገንዘብ ነው። በዚህም አምስት ነገር አለበት። ተግሣጽ፣ ምዕዳን፣ አኮቴት፣ ጸሎት፣ ትንቢት። ተግሣጽ ለኵሉ አይለወጥም። ብፁዕ ብእሲ ዘኢሖረ በምክረ ረሲዓን ያለው ነው። ምዕዳን ኢትቅናእ ብሎ ላለፈው ነው። አኮቴት አአኵተከ እግዚኦ እስመ ተወከፍከኒ ተአኵቶ ነፍስየ ያለው ነው። ጸሎት ስምዓኒ እግዚኦ ጸሎትየ ብሎ መለመን ነው። ትንቢት ይቤሎ እግዚእ ለእግዚእየ ያለው ነው። አንድም መላው 150ው ነው። በዚህም ላይ የሥጋዌን ነገር ተናግሮበታል። ቀነዉኒ እደውየ ወእገርየ ወወደዩ ሐሞተ ውስተ መብልዕየ ብሎ። ይህንንም በ10 አርዕስት ወስኖታል። ከ10 አርዕስት አይወጣም። በ10ሩ ቃላት በ10ሩ አውታረ በገና ምሳሌ። 10ሩ አርዕስት የተባሉ ምን ምን ናቸው ቢሉ ብፁዕ ብእሲ ብሎ ተግሣጽ ለኵሉ፣ ለምንት አንገለጉ ብሎ ትንቢት በእንተ ክርስቶስ፣ እግዚኦ ሚ በዝኁ ብሎ ስለ ራሱ፣ ሶበ ጸዋዕክዎ ብሎ ስለ መነናውያን፣ ቃልየ ብሎ ስለ ትሩፋን፣ ይብል አብድ ብሎ ስለ ሕዝቅያስ፣ ግፍዖሙ ብሎ ስለ ኤርምያስ፣ እግዚኦ ሰማዕነ ብሎ ስለ መቃብያን፣ አምላከ አማልክት ብሎ ዘለፋ ካህናት፣ እግዚኦ ኩነኔከ ብሎ ስለ ልጁ ስለ ሰሎሞን ናቸው። ይህንንም እርሱ ሲኖር ራሱ ያደርሰዋል። እርሱ ሳይኖር አሳፍ፣ ቆሬ፣ ኤማን፣ ኤዶትም የሚባሉ አራት አለቆች አሉት። እነሱ ከአራት ተካፍለው ያደርሱታል። የአንዱ ሰዓት መዘምራን 12 ናቸው። 12ቱን በ12 ቢያስቡት 288 ይሆናል። መላው 4000 ይሆናል። ይህንን በአራት ለይኩን በአምስተኛ ለይበሉ ከፍሎታል። ጻፈው ብሎት ጽፎታል። መጻፉም ለከንቱ አይደለም፣ እኛ ልንመከርበት ልንገሰጽበት ነው። ወኵሉ ዘተጽሕፈ ለተግሣጸ ዚአነ ተጽሕፈ ከመ በትዕግሥትነ ወበተወክሎ መጻሕፍት ንርከብ ተስፋነ እንዲል። ሲጽፍ በማን ጀምሯል ቢሉ በጎልያድ ጊዜ ያሉ እንደሆነ ንዑስ አነ ብሎ ጀምሯል። ይህንንስ ዘውፁእ እምኍልቍ ይለዋል ብሎ በሳኦል ጊዜ ያሉ እንደሆነ አድኅነኒ እግዚኦ እምብእሲ እኩይ ብሎ ጀምሯል። ይህማ እንዳይሆን መጽሐፍ በከመ ይቤ ዘውስተ መዝሙር ክልኤቱ ወልድየ አንተ ይል የለም ቢሉ ይህማ ምን ያውካል? ለአድኅነኒም ለንዑስም ሁለተኛ ቢያደርጉት ይሆን የለም? እንግዲያ ዛሬ በጥራዝ ብፁዕ ብእሲ እናስቀድማለንሳ ቢሉ ዲዮቅልጥያኖስ፣ መክስሚያኖስ የሚባሉ አላውያን ተነስተው አብያተ ክርስቲያናት ይትዐጸዋ አብያተ ጣዖታት ይትረኀዋ ብለው አዋጅ ነገሩ። አብያተ ክርስቲያናት ተቃጠሉ፣ መጻሕፍት ተቆነጻጸሉ። በዚህ ጊዜ ሊቃውንት እንዳገኙ እንዳገኙ ጠርዘዋቸዋልና ጥበብን መክብብን ያዕቆብን ከጥንት ቦታቸው እንመልሳቸው እንዳላሉ፣ አንድም እሱ እያለ ሌላ አናስቀድምም ብለው በብያኔ አስቀድመውታል። አንድም እሱ ራሱ በብፁዕ ብእሲ ጀምሯል። ይኸውም ይታወቅ ብፁዕ ብእሲና ለምንት አንገለጉ ከአንድ ቅጠል አይወጡም። ይህም ሲነበብ ሲተረጎም ከዘመነ ሐዋርያት ደረሰ። ሐዋርያትም መጻሕፍትን ለቀሌምንጦስ ሲያስረክቡ አሐዱ መዝሙረ ዳዊት ብለው ቆጥረው አስረክበውታል። መቁጠራቸውም ስለ አራት ነገር ነው። ለሕያዋን ዕቅበት፣ ለሙታን ጸሎት፣ ለሕፃናት ትምህርት። ቅድመ መሀርዎሙ ለውሉድክሙ መጽሐፈ ሰሎሞን ወሲራክ ወመዝሙረ ዳዊት እንዲል። አራተኛ ለቤተ ክርስቲያን ስብከት ሊሆን ነው። ዳዊት የሚደግም ሰው ክብሩ፣ ቆሞ የሚደግም ዓይኑ ያየውን፣ ተቀምጦ የሚደግም የሥጋ ዘመዱን፣ ተኝቶ የሚደግም ራሱን ያድናል። መቀመጥ የድካም መተኛት የደዌ ነው። መዝሙረ ዳዊትሰ ዘታቀርብ መላእክተ ወትሰድድ አጋንንተ ትመስል ገነተ ወትፈሪ ፍሬያተ ይላል። አጋንንትን አርቃ መላእክት የምታቀርብ የዳዊት መዝሙር በፍሬ ላይ ፍሬን የሚያፈራ የገነት ዕፅን ትመስላለች። በገነት ተክል ሰባት ነገር አለበት። ቆጽል፣ ልምላሜ፣ ጽጌ፣ ፍሬ፣ መዓዛ፣ ጣዕም፣ ስን። በዚህም በመዝሙረ ዳዊት ሰባት ነገር አለበት። አፍቅሮ ጸላእት፣ ትሕትና፣ ሃይማኖት፣ ተስፋ መንግሥተ ሰማያት፣ ተአምኖ ኃጣውእ፣ ስርየት፣ ምጽዋት። አፍቅሮ ጸላእት አነ ዐቀብኩ ፍናወ ዕጹባተ ያለው ነው። ትሕትና አንሰ ዕፄ ወአኮ ሰብእ ያለው ነው። ሃይማኖት እምከርሠ እምየ አንተ አምላኪየ ያለው ነው። ተስፋ እትአመን ከመ እርአይ ሠናይቶ ለእግዚአብሔር ያለው ነው። ተአምኖ ኃጣውእ እስመ ኖኀ እምሥዕርተ ርእስየ ያለው ነው። ስርየት ሕጽበኒ ወአንጽሐኒ እምኃጢአትየ ያለው ነው። ምጽዋት ዘረወ ወወሀበ ለነዳይ ያለው ነው። 300 ለመጻሕፍት ሁሉ አርዕስት ሲሰጡ ይህን አርዕስት ሰጥተዋል። ስለምን ቢሉ የደራሲው ደግነት የታወቀ እንደሆነ የመጽሐፉም ደግነት ይታወቃልና፣ አንባቢ አውቆ ያነበዋል፣ ተርጓሚም ደስ ብሎት ይተረጉመዋልና። ይደልዎ ለዘያነብብ ቅድመ ይዝክር ስሞ ለበዓለ መጽሐፍ ወእምዝ ያንብብ ወይምሀር እንዲል። ፍካሬ ዘጻድቃን ወዘኃጥአን መዝሙር ዘዳዊት። የጻድቃንን የኃጥአንን ግብር ግብራቸውን ምሳሌያቸውን የሚናገር የዳዊት መዝሙር ይህ ነው። አንድም ጻድቃንን በለውዝ በገውዝ ኃጥአንን በዕፀ ከንቱ መስሎ የሚናገር መጽሐፍ ይህ ነው። አንድም ብፁዕ ብእሲ ብሎ የሁሉንም፣ ወይከውን ከመ ዕፅ ብሎ የጻድቃንን፣ አኮ ከመዝ ኃጥአንሰ ብሎ የኃጥአንን ነገር የሚናገር መጽሐፍ ይህ ነው።
ፍካሬን ግብር ምሳሌ የሚል ከወዴት አለ ቢሉ፣ ጰላዲዮስ ቅዱስ ቄርሎስን የትስብእትንና የመለኮትን ነገር ምሳሌ መስለህ አስረዳኝ ባለው ጊዜ በእሳትና በብረት መስሎ ቢያስረዳው ሠናየ ትፌክር ብሎታል፣ ትሜስል ሲል። አንድም ዜማ ዘዳዊት ይላል አብነት፣ በቃሉ እያንጎራጎረ በጣቱ እየደረደረ ተናግሮታልና። ወኢያጸምዕ መዝሙረ መሰንቆክሙ እንዲል ዜማ መሰንቆክሙ ሲል። አንድም የጻድቃንና የኃጥአንን ግብር ለይቶ የሚናገር መጽሐፍ ይህ ነው። ወፈከረ ላቲ ለድንግል እንዲል ለየላት ሲል ይህ አርዕስት ነው። እሱ ግን ነገሩን ብፁዕ ብእሲ ብሎ ያመጣዋል። ይቆየን።